السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች የተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ለየት ባለ ቪዲዮ ነው ብቅ ያልኩት። መጀመሪያ እንዴት አረጋችሁ? ጾም ድካሙ እንዴት አረጋችሁ? ኢንሻአላህ አላህ ጾማችንን ይቀበለን። ድካሙን አውቀዋለሁ። አይዟችሁ አይድከማችሁ፣ አላህ ያጠንክራችሁ፣ አላህ ዱዓችሁንም ይቀበላችሁ። ኢንሻአላህ አላህ ነጃ ያውጣችሁ። አላህ ከመታዘዝ ያውጣችሁ። ያበናት ወላሂ ያኔ ታዛዥ መሆን በጣም ከባድ ነውና ድካማችሁን አላህ ልፋታችሁን ይቁጠርላችሁ። ደግሞ ለሰው ጤና ነውና ጤናችሁን ይስጣችሁ። ዋናው ለሰው ልጅ ጤና ነው። አያችሁት? እንጀራ ስንት ጊዜ ሰርቼ አልዘብጥ ብሏል። ስንት ጊዜ ሰርቼ አልዘብጥ ብሏል። አንዳንድ እህቶቻችን በጣም እንጀራ ወደ ስንት ዓመት አልበላሁም፣ 6፣ 5፣ 9 አይቼ አላቅም ምናምን የሚሉ አሉ። ወላሂ ነው የምላችሁት፣ ራሱ ሰበካቱ ይላሉ ሀገራችን ማለት ነው። አያችሁ ሲያምር እንትን በሉት፣ ምስ አርጉት፣ ምስ አርጉትና መጀመሪያ እንግዲህ እኔ ተመክሬ ተመክሬ ብታዩ ትላንት ቆይ ያሳያችኋለሁ ያበላሸሁትን እንጀራ። ለምን ሙች የሰው ልጅ መሳሳት አይደለም አለመግዛት። እኔ እንጀራ እገዛለሁ። እንጀራ በጣም ነው የምወደው፣ ግን ሁልጊዜ አልበላም። እኔ ቤቴ ሁልጊዜ እንጀራ አይደለም ምግብ እና ከውጭ እንጀራ ቤት የምንሰራው ጽዳት አለው። ምን እንደጨመርንበት እናውቃለን። ነጩን እኔ ነጩን ሳይሆን የመርካቶ እንጀራ እገዛለሁኝ። ግን ወላሂ ላዚም ነው የምላችሁ አንድ ጊዜ ያየሁት ሹርጣ ይዟቸው ይሄ 4 ብር የሚሸጠው እንጀራ አይደል የጤፍ ነው እየተባለ ወላሂ እንጀራ መብላት ያስጠላችኋል። እኛ ግን ተወልደን ስላደግንበት ያው መልሼ እበላለሁ አላልኩም ነበረ እንጀራ ግን መገዛ ያው የመርካቶን እንጀራ 5 ሪያል የሚሸጥ አለ እሱን ነው። ግን ይሄ ባለ 4 ሪያሉ እንጀራ ማለት ነው የጤፍ ነው ብለው አምስትም ሊሸጡት ይችላሉ አንዳንድ ብያላዎች። እሱ ሱብሃናላህ ምን አይነት ቆሻሻ እንደምንበላ ብታው ዘገነናችኋል። የሰው ልጅ እንደዛ አድርጎ ለሰው ሰርቶ ያኔ ገንዘብ ተቀብሎ መብላቱ ለምን ባፍንጫው አይወጣም ትርፎ ነው የምትሉት? ለምን የሚያበላው ለሰው ልጅ የሚያበላቸው ነገሮች ቆሻሻ ስለሆኑ ፊራኑ የእርሾ ማስጠላት የሚያቦኩበት ቦታ ሽፍቱ እዚህ ሀገር መዝራ አይታችሁ ከሆነ በጎች የሚረባበት ወላሂ ብዘብጥ እሱን ነው። ሱብሃንአላህ ብዘብጥ እሱን ነው የሚመስለው። ከዛ በኋላ ይህ ባለ 4 ብር እንጀራ የመርካቶም ያው ሙች እንግዲህ እኔ እንግዲህ አላውቅም። አላህ ያስፈራችኋል እኮ አላህን ፈርታችሁ ስሩ። ያው እንደዚህ እንደዚህ አየሁኝ ስለው ኧረ እኛ ጋር የለም አለኝ። እንግዲህ እሱ ሁሉም እኛ ጋር ንጹህ ነው ነው የሚለው፣ የኔ ንጹህ አይደለም የሚል የለም እያልኩ እንግዲህ እሱ አሁን ከእንትና ነው ይመጣል የሚባለው፣ ከማን ነው? ከጣይፍ ነው ይመጣል የሚባለው ማለት ነው። እንግዲህ አላህ አለም እና እንዲህ ስርት አድርጋችሁ እርሾውን ሳልነግራችሁ መጀመሪያ እርሾውን ምን ታደርጋላችሁ መሰላችሁ? እርሾ ብጥብጥ ታረጉና ትንሽ አንድ ምሌን አያችሁ፣ አንድ ሙሉውን ካሜራ በማንኪያው ሩዝ በምንበላበት ማለት ነው። አንድ ደግሞ ትንሽዬ cake powder፣ እሱን እንኳን baking powder ኡን በኋላ ማድረግ ትችላላችሁ። ለምን ከጨራረሳችሁ በኋላ መልሳችሁ በሁለተኛው ቀን እሱን ቆይ ነግራችኋለሁ። መጀመሪያ በተርቲብ ልንገራችሁ። እንደዚህ አድርጋችሁ በኋላ ማስ ያስፈልግ እንዲህ خلاص እንደ አረቦቹ እና ቆንጆ እንጀራ ወጣው። የትላንትናውን ባሳያችሁ። ከዛ እርሾውን ታሳድሩታላችሁ። ውሃ በጥበጥ ታረጉና ያጠላል ጥላውን ታፈሳላችሁ። በደንብ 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 ታምሳላችሁ። ምን ዶቄቱን። እኔ ግን ትንሽ ማሽላ፣ ትንሽ ገብስ እና ነጭ ዶቄት ነው የጨመርኩበት። ማሻላ ያችሁ ሲያምር። የትላንትናውን ግን ባሳያችሁ ይገርማችኋል። እህል ቅጠል አይልም። ለምን ልጀርበው ጋገርኩትና እኔም ጉደኛ ነኝ። ይህን ሁሉ ጋግሬ ወላሂ ሀራም ሊጣል ነው። አፋችሁ አታስገቡትም። ምንም ምንም አይልም። ቂጣ እኔ በተፈጥሮ የቂጣ አልወድም። የቂጣ እንኳ ጣዕም የለውም። እህል ቅጠል አይልም። እና አብኩታችሁ እርሾውን ካሳደራችሁት በኋላ አንድ ኩባያ የሚሆን ብጥብጥ ታረጉትና መታ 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 አድርጋችሁ ከምን ጋር ከካሜራ ጋር ታሳድሩታላችሁ። ውሃ ያጠላል። ውሃውን ትንሽ ቀጥን አድርጋችሁ ነው እሱን ጥልል አድርጋችሁ በታመሰው ዶቄት የታመሰውን ዶቄት ምስ አድርጋችሁ ቅዝቅዝ ሲል አስማር ሲሆን የሆነ ጠቆር እንደማለት ሙሽ ጥቁር፣ ያኔ ነጩ ዶቄት ቀየር ሲል እንትን በሉት፣ አማስሉት በደንብ። ከዛ በኋላ ቅዝቅዝ ሲል በደንብ ታቦኩታላችሁ። በደንብ በደንብ። ከዛ በኋላ ካቦካችሁ በኋላ በእርሿችሁ ከፈለጋችሁ ጨው ጨምሩ። ስታቦኩ ጨው የምትችሉትን ያክል፣ ከፈለጋችሁ ደግሞ አብሽ ካላችሁ አብሽ powder ትንሽዬ ጠብ አድርጉበት። Baking powder ያኔ መጨመር ትችላላችሁ። ከዛ አሳድሩት። የወምታኒ እንደዛ አድርጋችሁ ኩፍ ይላል እንዳይገነፍልባችሁ። ተኩረፍርፎ እኔ ገንፍሏል። እያችሁ ይሄ ትላንትናው ነው እንግዲህ። ይሄ አሁን እኔ እርሾ ልተው ነው፣ እንደውም ጨረስኩት። እርሾ በዛ ማለት አለበት። ከዛ በኋላ በሁለተኛው ቀን እንትን ትሉና ማለት ነው መታ መታ አድርጋችሁ ትንሽዬ ዶቄት መጨመር ትችላላችሁ። ትንሽ ያኔ እንዳናሳው እና ደግሞ ወደ ስንት ሰዓት ትቆዩበትና እኔ አሁን ጠዋት ልጆቹን ስሸኝ ትንሽ መታ መታ አረኩና ያው ጋግሬለትም ስለነበረ ትንሽ ነው ምንትን ያልኩት። መታ መታ አድርጌ ጨመርኩበትና ተኛሁ። ትንሽ ተነሳ። አሁን እየጋገርኩት ነው ማለት ነው። ለእናንተ ላሳያችሁ እንጀራ ለሚያምራችሁ ከእንደገና የድንች ወጥ መስራት ትችላላችሁ። ቃሪያውን እንትን ፈትፈት ፈትፈት እንደዚህ በመፍጫም ትፈጩታላችሁ። ቃሪያውን ጎበዝ ከሆናችሁ ወላሂ አያምራችሁም። ዶሮ ወጥ ስሩበት። በእንትኑ ፍልፍል ህንዲ ሀራላ አይደል እንዴ? በሱ መስራት ትችላላችሁ። በቃሪያ መስራት ትችላላችሁ። ቀይ ቃሪያ ላሳያችሁ ነው። ወላሂ ለራሳችሁ ሁኑ፣ ለራሳችሁ። አሁን ነው ይሄ ቃሪያ ያለኝ ማለት ነው። ይሄን ራሱ ከፈጫችሁት ይሆናል። ለራሳችሁ የሚያምራችሁ ነገር ሰርታችሁ ብሉ። ለማን ብላችሁ ነው? እና እንጀራዬን እንግዲህ ዛሬ like አድርጉ። ቆንጆ ነው። ኢንሻአላህ በዱዓ እንረሳሳ። ወላሂ ላዚም እኔ ዱዓ እያረኩ ነው። ለአረብ ሀገር ሴት ለምትንገላታው ከበቀደሙ በኋላ ምን አይነት ጉዳተኛ እንደሆነች ነው የተረዳሁት። እና ኢንሻአላህ አላህ ነጃ ያውጣሽ ነው የምለው የአረብ ሀገርን ሴት ማለት ነው። ነጃ ያውጣሽ፣ አይዞሽ፣ ጠንካራ ሁኒ። ጠንካራ ሴት ነን እኛ፣ ጠንካራዎች ነን እና አብሽሩ ነው የምለው። ወላሂ ጠንካራ ሆኖ እንዳትወርቁ። ቅስማችንን አንዳንድ ጊዜ የሆነ ነገር ሲሰብረን ተሰብረን እንዳንቀር፣ አንዳንድ ጊዜ መሰበር ያጠነክራል እላለሁኝ። አንዳንድ ጊዜ የሆነ ነገር መጥቶ ሲወርቅብን ያላሰብነው ነገር ጠንካራ ያደርገናል። ግን አንዳንድ ደግሞ ማንችላለን፣ ጉዳትን የማንችል ሴቶች ስላለን በአንድ ጊዜ የምንደክም፣ በአንድ ጊዜ የምንረታለን። በአንድ ጊዜ አትረቱ፣ መልሳችሁ መነሳት ትችላላችሁ። እኔ ለምሳሌ አንድ ጊዜ በደንብ ነው የወደኩት፣ በደንብ ነው የተሰበርኩት። ጠንካራ ነኝ። ታሪኬ ያኔ አያሳምንም።
ይህን ይህ ነው እንዲህ ነበረ እንዲህ ነበረ ቢባል ያስደነግጣል። እና ለመጠንከር ሞክሩ። ሁለተኛም እንደዛው፣ የሶስተኛው ጠንቶብኝ ነው እንደዚያ የሆንኩትና አሁን ሳስበው ጥፋቱ እኔ ላይ ነው ያልኩት። ይህን ሁሉ እንደማታዳምጡ ታውቃለሁኝ። ወደፊት አታውትም። ያው እንጀራይቱን አየት አድርጋችሁ ጫፍ ላይ ደግሞ እንጀራ እንስራ ብላችሁ ነው የምትጠፉት እና መለፍለፉ አያስፈልግም። ኢንሻአላህ ሌላ ጊዜ በሌላ ቪዲዮ ሰራዋለሁኝ። ጠንካራ መሆን ለራስ ነው። ጠንካራነት ለልጆች ካሏችሁ ለልጆቻችሁ እናት ጠንካራ እናት ስትሆን ነው። አባት ታውቃላችሁ፣ እዚህ ሀገር ብላለች አንዷ፣ ይወልዳል እንጂ ያሳድጋል እንዴ ብላኛለች አንዷ። አባት የላቸውም እንደ ልጆች ስላት ማለት ነው። እና የዚህ ሀገር አባትም ሳይሆን በየሀገሩም አለ። በእርግጥ ከልጅ ልጅም ማደላት እሱ ነው ደግሞ አብዛኛው ቅስም የሚሰብረውና ፍቅር አሳጥተውን የቀረው ማለት ነው። አልሙህም በሌላ ቪዲዮ እስከምንገናኝ ቻው። አላህ ዱዓችሁን ዱዓችንን ይቀበለን፣ ነጃ ያውጣን፣ ሀዘንን ከውስጣችን ያርቅልን። እስኪ ደስታ ለእኛ ይገባው ነበረ። ወላሂ ላዚም ደስታን ያቅርብልን፣ ሀገራችንን ሰላም አማን ያድርግልን፣ ጤና ይስጠን። ለሰው ልጅ ደግሞ ዋናው ጤና ነው። ጤና ቢኖር ነው ብዙ ነገር የተሰራው። ወላሂ